ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ በተለይም በወልቃይት ጠገዴ፣ ጠለምት ያለውን የጸጥታ ሁኔታ በተመለከተ ወደ አገር ቤት በመደወል እንግዳ ጋብዘናል። እንግዳችን ሻምበል መብራቱ ጌታሁን የወልቃይት ጠገዴ ጠለምት የአማራ ማንነት አስመላሽ እንቅስቃሴ ከጀመሩ አንዱ ሲሆኑ፣ በዚሁ ሳቢያ ህወሓት ኢህአዴግ የፌዴራል መንግስቱን በበላይነት ተቆጣጥሮ በነበረበት ጊዜ በህግ ሽፋን ጥያቄ በማንሳታቸው ከታሰሩት የኮሚቴ አባላት አንዱ ሲሆኑ፣ በወቅቱ በአሸባሪነት አላግባብ ተከሰው ከፍተኛ ግፍ ሲፈጸምባቸው የነበሩና ከእስር ቤት ከወጡም በኋላ ትግላቸውን በመቀጠል ህወሓት የመከላከያ ሰራዊቱ ላይ ጥቃት መፈጸሙን ተከትሎ በጉልበት የተቀሙትን የወልቃይት አካባቢ ዳግም ነፃ በማውጣት ህዝቡ በነጻነት እንዲንቀሳቀስ ካደረጉ አመራሮች መካከል ይገኛሉ። ሰሞኑን ዓለም አቀፍ የሚባሉት የሰብአዊ መብት ተቋማት ድርጅቶች ራሳቸውን ጥያቄ ውስጥ የከተተና በርካታ ሐሰተኛ መረጃዎች የተሰራጨበት፣ የህወሓት ባለስልጣናት የሚያደርጓቸውን ሐሰተኛ ክሶች የያዘና እነሱ የሚያቀርቡትን ጥያቄ ለማሳካት የተንቀሳቀሰው የአምነስቲና የሂውማን ራይትስ ዎች ሪፖርትን መሰረት በማድረግ በአካባቢው ህወሓት ከሱዳን እየተነሳ የሚያደርጋቸውን የጸጥታ ጥቃትና ለዚህ ጥቃት እየተሰጠው ያሉ ምላሾችን ምክንያት በማድረግ በአሁኑ ወቅት የቃፍቲያ ሁመራ ስምሪትና የሰው ኃይል አደረጃጀት ጉዳይ ኃላፊ የሆኑትን ሻምበል መብራቱ ጌታሁንን ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ሻምበል መብራቱ ጌታሁን፣ እንደምን ሰነበቱ?
እግዚአብሔር ይመስገን። እንደምን ሰነበታችሁ? ሰላም ሰነበቱ?
እግዚአብሔር ይመስገን፣ ከልብ አመሰግናለሁ ሻምበል መብራቱ። እስቲ እንደው በአሁኑ ወቅት በቃፍቲያ ሁመራም ሆነ በአጠቃላይ በወልቃይት ያለው ሁኔታ፣ የጸጥታ ሁኔታ ምን ይመስላል? በቅርቡ በተለይ ከሱዳን የተነሳው የአሸባሪ ህወሓት ታጣቂዎች በተደጋጋሚ የሰነዘሩት ጥቃት በእናንተ በኩል የተሰጠውን ምላሽ ተከትሎ በሌላ መንገድ እንቅስቃሴ ጀምረዋል የሚባል አስተያየት አለ። በእነሱ በኩል ደግሞ በተደጋጋሚ በተለይ በጥቃቱ ከፍተኛ ወታደራዊ ድል አግኝተናል የሚል እንዲሁ በደጋፊዎቻቸው በልሳኖቻቸው አማካኝነት ሲናገሩ ነበርና በአሁኑ ወቅት እንደው በቃፍቲያ ሁመራ ያለው ተጨባጭ ሁኔታ ምን ይመስላል? በቅርቡ በበረከትና ዲማ የተሰነዘሩት ጥቃቶችስ እንዴት ነበሩ?
የነበረው ሁኔታ እንግዲህ አሁን ይህን ሳምንት የገጠምናቸው ሶስተኛ ጊዜ ነው። ሁለት ጊዜ እነሱ ነው ጠባጫሪ የሚሆን ሁሌ ከሱዳን ውስጥ ሆነው ከሱዳን ወደ አማራ ክልል መሬት ነው የሚመጡት። ስለዚህ ወደ አማራ ክልል መሬት መጥተው ምሽግ ቆፍረዋል። ያን ምሽግ እዛ እየተወረወሩ ወደ በረከት አካባቢ የነ ማማ ያቦ የሚባል ካምፕ አለ የእርሻ፣ ከዛ እየመጡ ነው የሚገጥሙ። ግን ከመጀመሪያ ጀምረውም ስራቸው የሰይጣን ስራ ስለሆነ አማራ ለማጥፋት ተዘጋጅተው ያደጉበትና እስካሁን የመጡበት ስለሆነ ሆን ብለው እየተወረወሩ የቆረጣ ስራ ነው የሚሰሩ። የቆረጣ ስራ ሲሰሩ ምንድን ነው የሚያደርጉት? ያው ድብቅ አካሄድ ነው የሚሄዱ፣ ሾልኮው ይመጣሉ። መጨረሻ ላይ ግን እኛ እጥፍ ነው የምንመልስላቸው። በቂ መልስ ነው የሰጠናቸው። ባለፈው የመጀመሪያ እነማማይ ሲቆስሉም ያው እጥፍ መልስ ነው የሰጠናቸው። እዛ በረው እንዲወጡ እንዲለቁ ነው ያደረግናቸው። አሁንም ራሳቸው ነው የጀመሩት። ራሳቸው ሲጀምሩ ደግሞ ገብተን በቂ የሆነ መልስ ነው የሰጠናቸው። እጥፍ መልስ። ሁለቱ ምሽግ ሰብረን ገብተን እዛ በኋላ ተመለሱ ተብለን ነው የተመለስነው። ምክንያቱም ይሄን ምንድን ነው የሚያሳይ? አንደኛው ሱዳን ራሱ እየጠረጠር ነው ያለን። ምክንያቱም ሱዳንም ጠቅላላ ሸሽቶ የሚሄዱ ይቀበላቸዋል። እኛ ስንመታቸው ሩጠው ሲሄዱ ሱዳን ከተማ ነው የሚገቡ። እዛ እየመጡ ነው ስራ የሚሰሩ፣ እዛ እየመጡ ነው እኛን የሚመጡ። ስለዚህ ይሄ ደግሞ እነሱ አሁን እኔም በሚዲያ ተከታትዬ ሰምቼዋለሁ። በረከት ተቆጣጥረናል ያሉ። በረከት መቆጣጠር ቀርቶ አጥጉም አልተጠጉም። የነበረውን ሰራዊት የነሱ በቂ እርምጃ ስንወስድኛ በረው ግማሻቸው ወደ 300 ሱዳን ወደ ሀምዳይት የምትባል መጠያ ወደዛ ነው ሩጦ የሄደ። 125 ለሱዳን እጅ ሰጥተዋል። ከሱዳን ጋር ተቀላቅሎ ነው ያለ ሄደው። ሌላው በየበረሃው ተዝረክርኮ ነው የቀረው።
እንደው
ስለዚህ የውሸት ፕሮፓጋንዳ የራሳቸውን የመጡበት ዓላማም ስለሆነ ብዙ ተናግረዋል። ግን እኛ ነኪ አይደለንም፣ አትንኩን ነው። አሁን ሲነኩን ግን እጥፍ መልስ ነው የምንሰጣቸው። እየመጡ እነሱ ነው የሚነኩን።
ይሄ እንደው በመንግስት በኩል በተለይ የሱዳን መንግስት በዚህ ደረጃ ታጣቂ ኃይል ኢትዮጵያን ለመውረር የኢትዮጵያን ድንበር አልፎ ተደጋጋሚ ጥቃት እየሰነዘረ፣ እናንተ በምትወስዱት የመልሶ ማጥቃት እርምጃ ደግሞ ጉዳት ሲደርስበት የተረፈው ኃይል ተመልሶ እየሄደ፣ ልክ አሁን ቀደም ሲል እንደጠቀሱት በበረከት ግንባር ውጊያ የገጠመው ኃይል ተመልሶ ወደ ሱዳን ሀምዳይት በሚገባ ጊዜ በመንግስት ደረጃ የሚወሰዱ እርምጃዎች የሉም? የሱዳን መንግስት ከእንዲህ አይነቱ ድርጊት እንዲቆጠብ?
ምንም እስካሁን የተወሰደ እርምጃ የለም። ምክንያቱ አንደኛው ግዴማ የምትባል እዛ ቦታ ነው ያለ። ሄዶ የሚገባ ወደ ግዴማ ወደ ሱዳን ነው። ካታ ከዛ አልፎ ደግሞ ወደ ግዳሪፍ ይገባል። ተቀብሎ ሱዳኑ ግን አስተናግዶ እያስቀመጠው ነው ያለው እንጂ እርምጃ ሊወሰድ አይደለም። እንደ መንግስት በትክክለኛ እነዚህ ሰዎች አሸባሪዎች ተብሎ በኢትዮጵያ ደረጃ ስለተፈረጁ ጠቅላላ አሸባሪ አላስጠጋም ወይ ወደ ቦታህን እጅህን ስጥ፣ አልሆነ ደግሞ እርምጃ ወስዳለሁ የሚል አንዲት ቀንም ተናግሮ አያውቅም። አንዲት ቀንም እርምጃ ወስዶ አያውቅም። እንዲያውም ለኛ ዋና ጠላት የሆነብን አሁን ጠላት የሚያስጠጋ እሱ ነው። እያስጠጋ ወደኛም የወረወሩ እዛ ነው። ለምሳሌ አምዳሪት ውስጥ ያለው አሁን ማንኛውም ሰው ማየት ይችላል። መጠለያ ተብሎ ማሰልጠኛ ነው የሆነ። መጠለያ ተብሎ ግን በነጭ ገንዳ ይሰራል። ግን ማሰልጠኛ ነው የወያኔ
የስደተኞች መጠለያ ጣቢያ የሚባለው የወታደራዊ ማሰልጠኛ ሆኗል ማለት ነው።
ማሰልጠኛ ነው እንጂ ማጠለያ አይደለም። ይሄ የውሸት ፕሮፓጋንዳ ነው። ሆን ብለው ህወሓት ከህወሓት አሽቃባጮች ህወሓትን የሚደግፍ ከውጭ ያሉ ድርጅቶች ሆን ብሎ የሚሰራው ስራ ነው። ምክንያቱም እየመጣ መሳሪያው የሚራገፍ ራሱ እዛ ላይ ነው። ከዛ ታጥቀው ሰልጥነው ወደኛ ይወረወራሉ። እኛ ላይ መጥተው መጥተው ይመለሳሉ። ሲመለሱ ግን እኛ ቀጥታ ተከታትለን እርምጃ መንገድ ላይ ነው የምናስቀራቸው፣ አንለቃቸውም። እንጂ እኛ ሱዳን ገብተንም አልመታንም፣ ማንንም አልነካንም። ምክንያቱም ከአሁን በፊት በጎረቤት ደረጃ ሰላም ነው የኖርነው። ህወሓት ራብሻ ሲጀምር እዛ በኋላ እነሱ ማስጠጋት ሲጀምሩ ግን አልተማመንም። አሁን የኛ ሰውም ወደዛ ብዙ መግባት አይችልም፣ የሱዳንም ወደኛ መግባት አይችልም። አሁን ምክንያቱም እንጠረጥራቸዋለን፣ መረጃዎች የጁንታ ናቸው ብለን ስለምንጠረጥራቸው እኛም ተቀባይነት የለንም።
ሌላው ሻምበል መብራቱ በተለይ በቅርቡ በ1975 ዓመተ ምህረት ጀምሮ በወልቃይት ጠገዴ፣ ጠለምት በሐዋላ ወያኔ ይፈጸም የነበረው ጭፍጨፋና ግድያን መሰረት አድርጎ የጅምላ መቃብሮች እየተቆፈሩ የንጹሃን አጽም እየወጣ ያለበት ሂደት አለ። ይሄ በይፋ መገለጽ ሲጀምር ደግሞ በዓለም አቀፍ የሰብአዊ መብት ተሟጋች በሚባሉ ድርጅቶች በአብዛኛው እንግዲህ የህወሓት ሰዎች በውስጣቸው ተሰግስገዋል የሚል በተለያየ ጊዜ የሚያወጧቸው አጠራጣሪ ሪፖርቶች አሉና በትግራይ ተወላጆች ላይ በዚህ በወልቃይት አካባቢ እነሱ ምዕራብ ትግራይ እያሉ ነው ዛሬ ድረስ የሚጠሩት የዘር ማጥፋት ጭፍጨፋ ተፈጽሟል የሚል ክስ ይዘው ቀርበዋልና ይሄን በተመለከተ እናንተ መረጃዎች ያላችሁ በዛ ይኖሩ የነበሩ የትግራይ ተወላጆች ላይ እንዲህ አይነት ድርጊት ይፈጸማል?
በእኛ ምክንያት አንድ ሰውም አነካም። ምክንያቱ አንድ ሰው በእግዚአብሔር የተፈጠረች ህይወት ይዞ እኛ ዝም ብለን መንካት አንችልም፣ መግደልም አይቻልም። በእኛ አጸያፊ ነው። ይሄ የህወሓት ስራ ነው። ህወሓት ምን ሲያደርግ ነበር? በ75 ዓመተ ምህረት ብቻ ሳይሆን ከ72 ዓመተ ምህረት ጀምሮ እስከ 84 የመጨረሻ እርምጃ ወልቃይት ደህና ደህና ወንዱን እንዲጠፋ አደረገ። ይሄን በጥይት አይገድለውም። ምንድን ነው የሚያደርገው? አለዋ ወያኔ የሚባል የራሳቸው የተቀመጡ ጉድጓዶች የተቆፈሩ አሉ። እዛ ጉድጓድ ይወስዳቸውና ያስገባቸዋል። በበላቸው ከነ ህይወታቸው ቆፍሮ ያ የተቆፈረ አፈር አመልሶ ይከድነውና ከዛ ውስጥ በጢስም በምናምንም ይገድላቸዋል። አስከሬናቸው የት እንደገባ አይታወቅም። ምክንያቱም ከአሁን በፊት የጠየቅናቸው ጥያቄ አለ። እኔ በማንነት ጥያቄ 2008 ለምሳሌ ብለን 116 ሰው መዝግበን ከነዚህ ጋር ይሄን ያህል ሰው ይሄን ያህል ሺህ የጠፋል ግን ለምሳሌ ብለን አቅርበናል። ወረቀትን ስለማይበቃል ከሞቱ አስከሬናቸው በህይወታቸው ካለ የትኛው እስር ቤት ነው ያሉ? አማራነን ብሎ ስለጠየቁ ለ30 ለ27 ዓመት መታፈን የለበትም ሰው ለዚህ ይሰጠን ብለን ሰጠነዋል። መጨረሻ ምንድን ነው ያደረገው? የድሮ ታሪክ የምታመጡ ከሆነ እነዚህ ሰዎች አስከሬናቸው ወይም በአካል ስለማናገኛቸው፣ ሁለተኛ እነዚህ ኮሚቴዎች የሚንቀሳቀሱት ማጥፋት አለብን ብሎ 2008 ሐምሌ 5 አፈነ። ሲያፍነን ጎንደር ላይ ያው ጎንደርንም ጀመረ። ምን ሆነ? ተኩሱ ሲተኮስ የአማራ ህዝብም ተነቃነቀ። የእነሱ ፍረጃ ሁሉ ነገር እንዲወጣ ተደረገ። እኛም ጨለማ ቤት ብዙ ጨለማ ቤት ገባን ወጣን። ምክንያቱም ምንድነው ይሄን የሚያደርገው? ይሄን ታሪክ እንዳይነሳ ይፈልገዋል ህወሓት መጥፎ ስለሆነ ስራው። አሁን በየቦታው ወልቃይት ውስጥ በየቦታው የህወሓት ሰራዊት ሳይሆን የኛ ህዝብ ያልተቀበረበት ቦታ የለም። አሁን ገና እያወጣን ያለ እስር ቤት ተብሎ የነሱ እስር ቤት ይባላል፣ ግን መቃብር የጅምላ መቃብር ነው። በጥናት በየቦታው አሁን የጎንደር ዩኒቨርሲቲ በተለይ በጥናት በጣም እያገዘን ያለ፣ እኛንም እያገዝን ነው። ትልቅ ትልቁ ጉድጓዶች የነበሩ እንዲወጡ እያደረግን ነው። ይሄ በትክክለኛ የህወሓት የጅምላ ጭፍጨፋ የጨፈጨፈው ነው። ምክንያቱም ምንድን ነው ያለው ህወሓት ወልቃይት መሬቱንና ሴቱን ብቻ ነው የምንፈልገው እንጂ ወንድ የሚባል ማጥፋት አለበት ብሎ ጨርሰው ሲያጠፉን ነው የቆዩ። ይሄ 100% ተረጋግጦ የተጨረሰ ነው። ይሄ ውሸት ነው የሚል የዓለም አቀፍ መንግስትም የምናምንም ይሁን ካለ ውሸት ከነሱ ነው እንጂ ውሸት ከኛ የለም። እውነቱን እያረጋገጥን እያወጣን ያለ።
ሻምበል መብራቱ እንግዲህ ከወልቃይት ጠለምት ጠገዴ የአማራ ማንነት አስመላሽ እንቅስቃሴ ውስጥ ጀምሮ እንግዲህ በተደጋጋሚ ከፍተኛ ትግል ስታደርጉ ቀደም ሲል ጠቅሰውታል። በ2008ም እንደዛ አይነት እስር ያሳለፋችሁበት ግፍ ያሳለፋችሁበት ሁኔታ አለ። በኮሚቴው ላይ የሚደረገው ማሳደድ ይታወቃልና የአሜሪካ የወቅቱ አስተዳደርን ጨምሮ እንግዲህ ዓለም አቀፍ ተቋማት የተለያዩ ድርጅቶች የወልቃይትን ጉዳይ ዛሬም ድረስ እውቅና መስጠት አይፈልጉም። ዛሬም እየተሰራ ያለውን ግፍ በተመለከተ መስማት አይፈልጉም እና በቅርቡ እንደውም እነዚህ ሁለት ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ከአካባቢው ላይ የአማራ ልዩ ኃይል ይውጣ፣ የአማራ ፋኖ ይውጣ የሚል ምዕራብ ትግራይ እያሉ ዛሬም ድረስ የሚጠሩበት ሁኔታ አለና በግልጽ በህዝብ ላይ እንዲህ አይነት ዘመቻ እየተደረገ እንዲህ አይነት ጭፍጨፋ እየተደረገ ዓለም አቀፉ ተቋማት ዛሬም ድረስ እውቅና ለመስጠቱ ላይ የእናንተ አስተያየት ምንድን ነው?
እንግዲህ በእኔ በኩል ወልቃይት አማራ መሆኑን የተረጋገጠ ነው። ድሮ ጀምሮ ህወሓት ህገ መንግስቱ ሳይጸድቅ በ84 ልክ እንዳልከው ቅድም የወልቃይት ጀግና አጥፍቶ ይሄ ወደ ትግራይ መከለል አለበት፣ መሬቱም ለም መሬት ስለሆነ ትግራይን መበልጸግ አለበት ብሎ ወስኖ ወስዶታል። ይሄ ከወሰደው በኋላ በጉልበት ህገ መንግስት 87 ጸድቀዋል። እኛ ደግሞ የጠየቅነውን ህገ መንግስት በጸደቀው መሰረት እኛ አማራ ነው ወደ አማራ ክልል ይመለስ አማራ ነው ብለን ነው የጠየቅነው። አሁንም እኛ ላይ እርምጃ ወሰደ። እርምጃ ሲወስድ እኛም ህዝቡም ስለወከለን ህዝቡ ማፈነዳውና መመለስ አለበት አማራ ነን ብሎ ህዝቡ ሙሉ በሙሉ ያጸደቀው petition ና እንትኑ ማለት ሁሉ ነገር ጨርሰናል። መጨረሻ ምንድነው የሚሆነው? ህወሓት የሚደግፍ አሁንም ምዕራብ ትግራይ የሚል ካለ ራሱ ይሄ ጁንታ ብዬ ነው የምጠራው። ጁንታ ነው። በትክክለኛ ለአማራ ክልል ደጋፊ፣ ለአማራ ህዝብ ደጋፊ ወይም ለኢትዮጵያ ህዝብ ደጋፊ አይደለም። ምክንያቱም እሱ ምንድነው እኛ እርስ በርሳችን እያባላን የሚኖርና የውጭ ድርጅቶች መጥተው እንደ ፍላጎታቸው ልክ ከህወሓት ጋር እየተናበቡ እንደ ፍላጎታቸው ሲያደርጓት እንደቆዩ ኢትዮጵያ አሁንም ዳግም ይሄን የሚያደርግ ፍላጎት ስላላቸው ነው። ይሄ ለማድረግ ፍላጎት ባይኖራቸው እኛ ሰነድም አለ፣ የመሬቱ መልክዓ ምድር አቀማመጥ አለ። ይህ ድሮ የነበረው መታወቂያ ማንጃ ፈቃድም የዲቁናም የቅስናም ማስረጃዎችም በአማራ ክልል ሲሰጥ እንደነበር አማራ መሆናችን የተረጋገጠ ሰነዶች አቅርበናል። ይሄን እያየ ይሄን እየደበቀ ሌላ ፌክ የሚያመጣ ከሆነ ግን እኔም የማስበው ምንድነው ትናንትናም ከጁንታ ሆነው ሲያጠፉን ነበሩ። አሁንም ዳግም እኛ ላይ ጫና እያደረጉ ነው ያለ። ምክንያቱም የአማራ ልዩ ኃይል ፋኖ ከመሬቱ ነው ያለ፣ ሀገሩ ነው ያለ፣ ተከዜ ምላሽ ነው ያለ። ከተከዜ ውጪ አልተሻገርንም እኛ። ከተከዜ ውጪ ወደዛ ትግራይ ተብሎ ይጠራል። ምክንያቱም እነ ሸራሮ ይባላሉ፣ እነዚህ ትግራይ ነው የሚባሉ። ከእምባ ድርኩታን ተከዜ ጥግ ያለውን ወልቃይት በሙሉ ይሄ ግን አማራ ተብሎ ድሮም ሲጠራ ነበር። አሁንም አማራ ተብሎ እየተጠራ ነው ያለ። እኛ ይሄን መልሱልን ያለ። ይሄን ለምን ጠየቃችሁ የሚል አካል ካለ ግን እንጃ እኔ ምክንያቱ ሌላ መጨረሻ ላይም ወዳልሆነ እርምጃም ልንገባ እንችላለን እኛ። ምክንያቱ ይሄን የጠየቅነው ጥያቄ ህዝቡን የጠየቀው ጥያቄ የማያጸድቀው ከሆነ ትግላችን እስከ መጨረሻ ቀጣይ ነው። ለ30 ዓመት ለ40 ዓመት ታግለን ወደኋላ እንመለስም አሁንም የሚል እቅድም ከህዝባችን ጋር እኛ ጨርሰናል። አማራ መሆናችንን የማያረጋግጥልን ሰው በግድ ትግሬ ሁን የሚል ካለ ለምን አልሞትም? ስለዚህ ይሄን ነው እየተነጋገርንበት ያለው።
ሻምበል መብራቱ እንግዲህ በተለይ በዓለም አቀፉ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ስር ሆኖ የአፍሪካ ህብረት ሰላም አስከባሪ ኃይል በሌሎች ሀገሮች እንደሚደረገው ሰላም አስከባሪ ወታደሮች ወልቃይት ላይ ሰፍረው እነሱ ምዕራብ ትግራይ ይሉታል ዛሬም ሌላው አማራ ታጣቂዎች እንዲወጡ ከዛ አካባቢና መልሶ ህወሓት አካባቢው እንዲቆጣጠር ለማድረግ ጥሪ እስከ ማቅረብ የደረሱበት ሁኔታ አለ። እንደው ለዓለም አቀፉ ማህበረሰብም የኢትዮጵያን ጉዳይ በቅርብ ለሚከታተሉ ወገኖችም እንዲህ ያለው ነገር ሰላም ያመጣል ወይ? አሁን በአካባቢ ያለውን ሰላም እናንተ ማስጠበቅ አትችሉም፣ ከአካባቢው ተፈናቅለዋል የሚባሉ የትግራይ ተወላጆች የትግራይ ክልል ቦታ ነው ብለው በጉልበት ሳይሆን እንደ አካባቢው ነዋሪነታቸው ተመልሰው መጥተው ቢሰፍሩ እናንተ ትቃወማላችሁ ወይ?
አንደኛው የኛ ሰው ካልሆነ የትግራይ ሰው ወልቃይት ውስጥ የነበረ ሰው የለም። ይሄ ውሸት ነው። ምክንያቱም ወልቃይት ሰው የነበረ ለምሳሌ አባዲ ተወለምን የሚባል አንድ ትግሬ ነበር፣ ከዓለም ተለይቷል። ልጆቹ እኛ ጋር ነው ያሉ። ይሄ ዝም ብለው ፕሮፓጋንዳ የሚሰሩት ስራ ነው። የአባዲ ልጆች እኛ ጋር ነው ያሉ። ምክንያቱ ትግሬ ነው፣ እኛ እንደ ኢትዮጵያዊነት ስለምናስብ ከእኛ ጋር ነው ያሉ። ሌሎቹ ግን በየትም ይኑሩ በየትም ይኑሩ ዝም ብለው የውሸት ፕሮፓጋንዳ እንጂ ወልቃይት የነበረ ትግሬ የለም። የት ነበረ? ከነበረ የት አለ? ይሄ ውሸት ነው።
እነሱ እኮ የሚያደርጉትን ነገር ከአሁን በፊት ጀምረን እናውቃቸዋለን። ለነጭ ጥቁር ነው ብለው የሚሰይሙ ሰዎች ናቸው። አሁንም እኛ ለየትኛው ነው ሰላም አስከባሪ የሚገባበት? አንደኛው የውጭ ድርጅቶች የዓለም አቀፍ እንትኖች የሚባሉ እኛ ለ40 ዓመት ለ30 ዓመት ስናለቅስ የት ኖረው ነው አሁን ከህወሓት ጋር ቅንጅት አድርገው ሰላም አስከባሪ ወደ ወልቃይት መግባት አለበት የሚሉ? ከማን ጋር ነው የሚያደራድሩ? ሰላም አስከባሪ የትኛው ቦታ ነው የሚጠብቅ? ከማን ጋር ነው የተጣላንበት? እኮ እኛ ከጁንታ ጋር ከአሸባሪው ጋር ነን። ከትግራይ ህዝብ እኮ አልተጣላንም። የትግራይ ህዝብ እኮ ከኛ ጋር አልነበረም። የነበረበት ቦታ ትግራይ ነው የነበረ፣ ትግራይ ቁጭ ብለዋል። ስለዚህ የትና የት ነው የምንገናኘው? ከማን ጋር ነው? ስለዚህ ይሄንም መንግስት በደንብ ሊፈትሸው ይገባዋል። ምክንያቱም አንደኛው እኛ ለ30 ለ40 ዓመት ስንሰቃይ፣ ስንሞት፣ ስንንኮላሻ፣ ስንሳደድ አንድም መንግስት የዓለም አቀፍ ተብሎ የጠየቀን የለም። ሁለተኛ 28 እኛ ጨለማ ላይ ስንገባ አሸባሪ ብሎ ህወሓት እኛን ሲፈርጅ አሸባሪ አይደለም ብሎ የኢትዮጵያ መንግስት ተመልሶ እኛን ሲያወጣ ተመልሰን ይህን ጥያቄ ስንጠይቅ ጥያቄው ምንድን ነው ብለው እኛን ያገዘና የዓለም አቀፍ መንግስት አለ። ሶስተኛ የኢትዮጵያ መከላከያ ጁንታውን ሲጨፈጭፈው በምኝታው ላይ ግብን የሰራ ህወሓት ብሎ ህወሓት ላይ እርምጃ የወሰደ የዓለም አቀፍ መንግስት አለ። ስለዚህ እኔ የዓለም አቀፍ መንግስት ራሱ ጤናማ አይደለም፣ አልቀበለውም። የዓለም አቀፍ መንግስት ራሱ ከጁንታ ለይቼ የማይበት መንገድ የለኝም። 100% በዚህ ነው የማረጋገጥ። ምክንያቱ ያን ሁሉ ህዝብ ከነ ህይወቱ ተቀብሮ የወልቃይት አማራ ነኝ ያለ ህዝብ አሁን አስከሬኑ ስናወጣ እነሱ የሚንቀሳቀሱ ከሆነ ስራው ሌላ ነው። ስለዚህ ባሉበት ቢያርፉ ይሻላል። ምክንያቱም ነገ እኛ ከየትም ይምጣ ከየትም ይምጣ ሰላም አስከባሪም ይሁን ማንኛውም ጋዜጠኛም ይሁን ከአማራ ክልል ውጭ ወይም ከፌዴራል መንግስት ውጭ ጣልቃ የሚገባ ነገር ካለ እኛ አፈር በጥብጠን እየጠጣ ቢሆንም እንዋጋቸዋለን። በመሬታችን ያልሞትና በየትም በየትም በሌላ ቦታ አንሞትም። ይሄ ዓላማችን የመጣንበት ትግልም ስለሆነ።
ሻምበል መብራቱ እንግዲህ በተለይ ከመጀመሪያ ጀምሮ በተለይ ቀደም ሲል ጠቅሰውታል፣ መከላከያ ሰራዊቱ ላይ ጥቃት ከተፈጸመ በኋላ የነሱን የጉልበት እርምጃ ተከትሎ አካባቢውን ነፃ ማውጣት አለ። ይሄንን አሁን በጓዳ በሚደረግ ድርድር ስም ከመንግስት ጋር ተደራድረው መልሰው ለመውሰድ እንቅስቃሴ እያደረጉ ያለበትና በጦር በኃይል አካባቢውን መቆጣጠር ያልቻሉበትን አሁን እንደዚህ በአንድ በኩል የዘር ጭፍጨፋ ተፈጽሟል የሚል ክስና ዛሬም ድረስ በህገ መንግስቱ መሰረት በትግራይ ክልል የተካለለ ቦታ ስለሆነ መከበር አለበት፣ ሊሰጠን ይገባል የሚለውን እንቅስቃሴ መከላከያ ሰራዊቱ ላይም በአማራ ህዝብ ላይና በአፋር ህዝብ ላይ የተደረገውንም ጭፍጨፋ ወደ ጎን በማድረግ በጓዳ በሚደረግ ድርድር መልሰው ሊወስዱ ነው የሚል ሰፊ የሚወጡ አስተያየቶች አሉ። ይሄንን የሚያጠናክሩ አንዳንድ የመንግስት እርምጃዎችም አሉና እንደው እዛ እናንተ አካባቢ በተለይ በውይይትም በአንዳንድ ሁኔታዎችም እነዚህን ነገሮች ተግባራዊ ለማድረግ የሚቻሉ እንቅስቃሴዎች አሉ ወይ? ከመንግስት በኩል ለውጥ አለ በአካባቢው አያያዝ ላይ?
እንግዲህ በመንግስት ጉዳይ እስካሁን በፌዴራል መንግስትም ይሁን በክልል መንግስትም ይሁን አንድ ነን ያለን እኛ። ምክንያቱም እኛም መከላከያ ሲጨፈጨፍ 2013 በ25 ጀምረን እስካሁን ትጥቃችን አልፈታንም፣ ውጊያ ላይ ነው ያለን። መንግስትም በሚያግዘን አካልም በፖለቲካም ይሁን በማቴሪያልም ይሁን እኛ ጋር ነው ያለን። ምክንያቱም እኛ ከመንግስት ውጭ አንንቀሳቀስም፣ ህጋዊ ሲሆን ከመንግስት ውጭ ተንቀሳቅሰን ወንጀል የሰራንበትም የለም፣ መስራትም አንችልም። አዋቂ ነን፣ ህግ የተማርን ሰው ነን። ስለዚህ ይሄን ስለሆነ ነው አልፈው ሌሎችም እኛ ላይ አሁን ጫና ለማድረግ እየሞከሩ ያለ። በዚህ ጉዳይ ደግሞ ህዝብንም መንግስትንም አንድ ቃል ሆኖ ውይይቱ እስከ መጨረሻ እያካሄደ ትግሉ ይቀጥልበታል እንጂ ወደኋላ የምንልበት ነገር የለም የሚል ቅድሜ ነገር ከሆነ ለዛ ነኝ። ምክንያቱም እኛ ትናንትና ብዙ ነገሮች ተፈጽመዋል፣ ብዙ ነገር ተጨፍጭፈናል። ያንም ለቀጣይ ይቀርባል ብለን ትንሽ ትንሽ እያወጣን ያለን ገና ይወጣል። ስለዚህ ከትግራይ ህዝብ ጋር የሚያገናኝን ነገር የለም። ከጁንታው ጋር ግን እስከ መጨረሻ እንፋለማለን የሚል ዓላማም ስላለ ይሄ ለአማራ ክልል መንግስት ብቻ ሳይሆን የሚመለከተው ለፌዴራልም ስለሚመለከተው፣ ምክንያቱም የፌዴራል መንግስት ራሱ የኛ ዋስትና የማይወስድ ከሆነ፣ የኛ ሰብአዊ መብት የማይወስድ ከሆነ፣ የማይጠብቅ ከሆነ፣ ያም ሁሉ የደረሰብን ግፍ ለዓለም አቀፍ መንግስት የማያሳውቅ ከሆነ ውጤት የለውም ብለን እኛ እንላለን፣ እንጠይቃለን። ግን አንድ ነገር አለ። አሁን እኛ እያልን ያለ መንግስት፣ የፌዴራል መንግስት ህገ መንግስት መሰረት አድርገን የጠየቅነው ጥያቄ አለ። እኛ መልስ ይሰጠን ነው። መልሳችን ምንድነው? አንደኛ በግድ የሄደ መሬት በግድ መልሰነዋል። ሁለተኛ በህጋዊ መንገድ የጠየቅነውን ጥያቄ አለ፣ መልስ ይሰጠን። ምንድነው የሚለው ጥያቄ? የኢትዮጵያ መንግስት ራሱ ያጸደቀው ህግ አለ። አንቀጽ 39 ከቁጥር 2 ጀምሮ እስከ ቁጥር 5 ያለውን ምንድነው? ማንኛውም ብሔር ብሔረሰብ በራሱ መብት ይተዳደራል ይለዋል። በቋንቋው፣ በመልክዓ ምድር፣ በሽለላው፣ በፉከራው። ስለዚህ ይሄን መልስ ይሰጠን። ይሄን መልስ ይሰጠን ስንል ህገ መንግስቱ ምንድነው የሚለው? በሁለት ዓመት ውስጥ የክልል መንግስት መልስ ካልሰጠበት የፌዴራል መንግስት የፌዴሬሽን ምክር ቤት መልስ ይሰጣል የሚል አንቀጽ አለው። ይሄን ይሰጠን እያለን ያለን ሌላው ለድርድሩ ለምናምን ደንት የለንም፣ እኛ የምንቀበለውም ነገር የለም። ነገም እርምጃችን ነው የምንወስድ፣ በዚህ ጉዳይ ይመጣል የሚል ካለ እኛም ወደ ኋላ አንልም እርምጃ ከመውሰድ፣ ምክንያቱም ከህይወታችን ውጪ የሚመጣበት ነገር የለም። የእኛ ግን እያደረግን ያለ ምንድን ነው እያልን ያለውን የፌዴሬሽን መንግስት መልስ ይሰጠን በአስቸኳይ። ምክንያቱም በራሳቸው ያጸደቁት ህግ ነው፣ እኛ ያጸደቅነው ህግ አይደለም። በአፋጣኝ ፌዴራሉ የፌዴሬሽን ምክር ቤት ተመካክሮ ኢትዮጵያ ብቻ ሳይሆን ለዓለም አቀፍ ያስተዳድራል የሚል ህግ ስላወጡት ወልቃይት ወደ አማራ ክልል መመለስ አለበት፣ በዚህ ሰነድ በዚህ ሰነድ በዚህ አንቀጽ ብሎ መፍትሄ መስጠት አለብን ብለን እየጠየቅን ያለን። ሌላ ጥያቄ ሀገራችን ያለን ግን ሀገራችን ስላለ በግ መሬት በግድ መልሶ አንድ ብለን ዝም አላልንም። መንግስት ማረጋገጥ አለበት የሚል እንትን ስላለን እሱ ብቻ እየጠየቅን ያለን። ሌላውን ግን ምክንያቱ እኔ ግልጽ እንዲሆንላቸው ወይም ግልጽ እንዲሆንልን 81 ዓመተ ምህረት ጀምሬ ነው ትግል የታገልኩት። ገና በህፃንነት 84 83 ከወልቃይት ጋር ሆነን እዛ ውስጥ ተወልጄ ስላደኩበት እኔ አማራ ነኝ ብዬ ከህወሓት ጋር ውጊያ ነው የቆየን። ኋላ እየተሳደድን እየተሰቃየን ቆየን። አሁን ደግሞ በእግዚአብሔር አቶ በእግዚአብሔር ችሎታ ይሄን አግኝተናል። ሀገራችን ተመልሰን ገብተናል። ስለዚህ መንግስትም ራሱ የኢትዮጵያ መንግስትም ከሚመለከተው አካል ተነጋግሮ በአስቸኳይ አዋጁን መውጣት ነው የነበረበት። አሁንም የምንጠብቀው ወልቃይት ወደ አማራ ክልል ተመልሶ የሚል አዋጅ እንጂ አደራዳሪ ነው ስራ አስከባሪ ነው የሚባል ነገር አንቀበለውም። ትናንትናም አሁን በፊትም ተናግረናል። አሁንም ይሄን ነው የሚቀጥልበት። ህዝቡም ይሄን ነው የሚቀጥልበት። ህዝቡም መጠየቅ ይችላል። ምክንያቱም የደረሰበት ግፍም መልስ የሚሰጥበት ተዘጋጅተዋል ህዝቡ። እኛ ብቻ ግለሰብ አይደለም። ምክንያቱም ኮሎኔል ይባላል። ኮሎኔል ብቻ አይደለም የሚጠየቀው፣ ታታችም ወርዶ ህዝብ መጠየቅም ይችላል። ሲጠይቅ የፌዴራል መንግስት የኢትዮጵያ ብቻ ነው መጠየቅ ያለበት። የሌላ ቦታ መጥቶ መጠየቅ አይችልም። ምክንያቱም መብት የለውም፣ አልፈቅድም። ስለዚህ ይሄን ነው የምለው። በዚህ ጉዳይ ብንግባባ ይሻላል።
እንግዲህ የበጀት ጉዳይ ቀደም ሲል እነ ኮሎኔል ደመቀም በተለያዩ መድረኮች አንስተውታል። በተደጋጋሚ የፌዴራል መንግስቱ ለህዝቡ እንደ ዜጋ መብቱን ማክበርና በጀቱን መልቀቅ አልቻለም። የመሰረታዊ የሚባሉ የጤና አገልግሎቶች፣ የትምህርት አገልግሎቶች እንግዲህ አሁንም ድረስ በግለሰቦች በአነስተኛ እንቅስቃሴና እየተቋረጠ ያለበት ሂደት አለ። የበጀቱ ዛሬም ድረስ አለመለቀቅ በመንግስት በኩል እንዲህ አይነቱ እርምጃ ተገቢ ነው ወይ? ይሄን በተመለከተስ እንደው በአካባቢው ያለውን ተጨባጭ ሁኔታ በጤና በትምህርት ዘርፍ ያሉ ችግሮች፣ መምህራን ተመልሰው እየሄዱ ደሞዝ የሚከፍላቸው እያጣ እንደሆነ እንሰማለንና በአካባቢው በጀት እጥረቱን ተከትሎ በጀት አለመፈቀዱን ተከትሎ ያለው ሁኔታ ምን ይመስላል?
እሱ እኛም ኮሎኔልም ተናግሮታል፣ እኛም እየተናገርን ነው በየእንትኑ። አንደኛው መንግስት እንደ ህዝብ አላየንም። በተለይ ለወልቃይት ህዝብ አማራ መንግስት የፌዴራል መንግስት ራሱ እንደ ህዝብ እንደ ሌላው ህዝብ አላየንም። ሁሉ ነገር ተናግረን ካሉ ባጀትም አልተበጀተም። ባጀት ካልተበጀተ ሐኪምም መቆየት አልችልም፣ እዛ መምህርም ምን በልቼ ነው እዚህ የምቀመጠው ነው የሚለን ሁሉ በቃ ሁሉ ያለው የድርጅቶች እንትናች ምን በልተን ምን ጠጥተን እንሰራለን እንደው ምንም አይከፈለን ከሆነ ብለው የተመለሱ መምህራኖችም ሐኪሞችም አሉ። በበጎ አድራጎት በነፃ ደግሞ ያስተምራሉ። ለምሳሌ የኔ ልጅ አሁን እርሻን መብራቱ የምትባላለች 12ኛ ክፍል ነው የምታስተምር። አሁን በነፃ ናት የምታስተምረው፣ 5 ሳንቲም የላትም። በበጎ አድራጎት አባቴ ትግሉን አምጥቶታል፣ እኔ መቀጠል አለብኝ ብላ ግን ቀፍታ የሚባል high school አስተማሪ ናት። አሁን 5 ሳንቲም ግን አይከፈላል። ይሄ ለማንም የማይደበቅ ነው፣ በግልጽ ነው። ለምንድን ነው እንደዚህ የሆነው? የፌዴራል መንግስት ባጀቱ ስላልበጀተ ነው። የፌዴራል መንግስት ባጀቱ ቢበጀት ግን እነዛ ታዳጊ ልጆች ራሱ ደሞዛቸው በተቀነሰ ደሞዛቸው እየሰሩ ይቆዩ ነበር። ሌሎች አሁን እየፈረሱ አሉ፣ የወጡ አሉ። በየትም ቦታ ያመጣናቸው ሐኪሞችም የተመለሱ አሉ። ስለዚህ በዚህ ጉዳይ መንግስት እንደ ህዝብ አላየንም። ኮሎኔልም ባለፈው ተናግሮታል። እኔ ደግሜ ይሄንን የምናገረው ምክንያቱም እንደ ህዝብ እንደ ኢትዮጵያዊነት መታየት አለብን እኛ ነው።
ከልብ አመሰግናለሁ ሻምበል መብራቱ። እንደው በመጨረሻ እንግዲህ በተለይ ቀደም ሲል ጠቅሰውታልና እነሱ በምንም መንገድ ከሱዳን ጋር ለመገናኘት መክፈል ያለብንን መስዋዕትነት ከፍለን አካባቢውን ተመልሰን በጉልበት እንቆጣጠራለን ይላሉ። በሌላ በኩል ለሰሊጥ ሲሉ የወረሩት የኛ አካባቢ ነው የሚል ሐሰተኛ መረጃ ከዚህ በፊት በተደጋጋሚ ይገልጹ ነበርና ምናልባት በዓለም አቀፍ ድርድር ስም በጫና ስም ይሄን አካባቢ ተቆጣጥረን ፍላጎታችንን እናሳካለን፣ ከግብጽ ጋር ውስጥ ውስጡን የሚያደርጉት ግንኙነት አለ። አሁን ደግሞ ከሱዳን ጋር በየብስ አማካኝነት ድንበሩን አልፈን ተገናኝተን ፍላጎታችንን እናሳካለን፣ ታላቋን ትግራይ እንገነጥላለን ብለው በተደጋጋሚ እየፎከሩ ያለበት ሂደት አለና ምናልባት ይሄን ተከትሎ እንደው ለሌሎች ወገኖች ጉዳዩን በትክክል እንዲረዱ የወልቃይት ጉዳይ እንደው ተራ የመሬት ጉዳይ ነው ወይ?
እሱ አሁን ወልቃይት ጠቅላላ ትግራይ የሚያገናኝ ነገር የለውም። ቅደም ነግሬሃለሁ። ምክንያቱም ምን መሰለህ፣ ትግራይና የወልቃይት ህዝብ በአመት 6 ወር ብቻ ነው የሚገናኝ ነበር። ይሄ ተከዜ ደንበራችን ስለሆነ ነው። ተከዜ ጎርፍ ስለሚሞላ ከሚያዝያ ጀምሮ እስከ ታህሳስ ጎርፍ ይሞላል፣ አንገናኝም። ከታህሳስ ጀምረው እነሱ ለጥጥ ለቀማ ካብ ለመስራት አንዳንድ ስራ ለመስራት ቤት አንዳንድ ሰዎች ስለሚያሰሩ ለዛ ለመስራት በጋ ይመጣሉ። በጋ መጥተው ጎርፍ ሳይሞላ ነው የሚሻገሩ ለሀገራቸው። በዚህ ብቻ ነው የምንገናኝ። በምንም ተአምር ግንኙነት የለንም። ደንበራችን የተለየ ነው። የተፈጥሮ የእግዚአብሔር ደንበር ነው ያለን እኛ መንግስት ያስቀመጠው ሌላ ሌላ ያደረገው ደንበር አይደለም። ስለዚህ ከትግራይ ጋር በየትም ይሁን በአመት 6 ወር ብቻ ነው የምንገናኝ። አንዳንድ ጊዜ ደግሞ በኤሌክትሪክ አድርገው ደግሞ ዙሮው ደግሞ በሁመራ ድልድይ አለ። በሁመራ ደግሞ ለስራ ይመጣሉ። ከዛ ውጪ ጠቅላላ ከእነሱ ጋር ግንኙነት አልነበረንም። ከእነሱ ጋርም ራሱ አንድ ቀን ቀርቶ አንድ ሰዓትም አንድ መንግስት ከትግራይ ጋር አድርጎ ወልቃይትም ገዝቷት አያውቅም። ለምሳሌ ስዩም መንገሻም ተጠርቶ ነበር። አንድ ጊዜ የሰጠው መግለጫ አለ። የመጀመሪያዋን እውነቷን ነው የተናገረ። በአንድ የትግራይ አስተዳደር ተብሎ ወልቃይት ተገዝቶ አያውቅም። ያህል በትክክለኛ እኛንም ተገዝተን አናውቅም። አሁን ትናንትና ግን መጥተው ዘርፈው በግድ ወረው ነበር። በግድ ደግሞ የእግዚአብሔር አሳብ ሆኖ በግድ ተመልሰዋል። ይሄ አዋጁ ብቻ ነው የሚፈልግ ቅድም እንዳልኩ።
ምናልባት ተጨማሪ እንግዲህ ትንኮሳና ግጭት ሊያደርጉ ይችላሉ የሚል ግምት አለ። በሌላ በኩል የኤርትራ መንግስት ጋር እንግዲህ የአማራ ክልል በድንበር በወልቃይት አማካኝነት ይገናኛልና በድንበር አካባቢ ያለው ግንኙነት ምን ይመስላል? የተለወጡ ጉዳዮች አሉ ወይ? ከኤርትራ መንግስት በኩል በአካባቢው ላይ እንደውም እነሱ እንደሚያሰለጥኗችሁ እንደሚረዷችሁ አድርገው ነው እየተወራ ያለውና ከኤርትራ መንግስት ጋር ያለው ግንኙነት በተመለከተ ምን ይመስላል? ኤርትራ መንግስት ለወልቃይት ለእናንተ ወታደራዊ እርዳታ ይሰጣል?
የለም። አንደኛው ከኤርትራ መንግስት እኛ ምንም ግንኙነት የለንም። በቂ የሆነ አሰልጣኝ ኃይል አለን። ራሳችን አሰልጣኝ ነን። ራሳችን የራሳችን የህዝባችን ሮሽን በልተን የምንኖር ሰው ነን። መንግስታችን ይዘን ኮራ ብለን ነው የምንኖር። ህዝባችን ይዘን እኛ ከማንም ከማንም ተጠግተን አይደለም ውጊያውን የጀመርነው፣ አገሩን ያሉት መለስ ነው። የራሳችን ጉልበት ይዘን ነው የመለስ። አሁንም የራሳችን ጉልበት ይዘን እንቀጥልበታለን የሚል እቅድ ነው ያለን። ምክንያቱም ይሄ ሆኖ ብሎ ለኤርትራ መንግስት ለማስከሰስ ለማስወቀስ የሚያደርገው የጁንታ ተላላኪና ጁንታው ነው። ምክንያቱም ሰላም እንባላለን፣ እንደምን ዋላችሁ እንደምን አደራችሁ ኤርትራውያን ናቸው። ምንም ችግር የለውም። እኛ የትግራይ ህዝብም እኮ ሰላም እንላለን። ቅድም እኮ ነግሬሃለሁ። የእነ አባዲ ተወልደመድህን ልጆች ከኛ ጋር ነው ያሉ። እነዚህ ትግሬዎች ናቸው። ትግሬ የምናባርር ከሆነ እነዚህ ለምን አናባርርም ብያለሁ። ሁሉ የደንበር ሰው እኛ ፍቅር የሆነ ሰው በፍቅር ነው የምንቀበለው። ልክ እንደ ህወሓት የሚነካካን ከፈለገ ካገኘን ደግሞ በቂ የሆነ መልስ እጥፍ አድርገን ሁለተኛ እንዳይደግም እናስተናግደዋለን። ስለዚህ በኤርትራ ያገኘነው ነገር የለም፣ ለእኛም አይረዳም፣ እኛም የምንለምነው ነገርም የለም።
ከልብ አመሰግናለሁ። እንግዲህ የወልቃይት ጉዳይ ከእናንተ አልፎ እንግዲህ የኢትዮጵያ አገረ ግዛት የህልውና ጉዳይ መሆኑን በአብዛኛው አሁን እየተነገረ ነው። አንዳንድ ወገኖች ምናልባት ለፖለቲካ ትርፍ ሲሉ ካልሆነ በስተቀር እውነታውን ብዙ ሰው እያወቀ ነው። እንግዲህ ወልቃይት በተለይ በአማራ ክልል አልፎ በሌሎች ክልሎችም የወልቃይት ጉዳይ ሰፊ ግንዛቤ እያደረገ ነው። ቀደም ሲል ጀምሮ ጠቅላይ ሚኒስትሩም በአንድ ወቅት በአደባባይ ላይ ተናግረዋል። ኢህአዴግ በነበረበት ጊዜም ለበርካታ ዓመታት ትልቅ አጨቃጫቂና እናንተ ታቀርቧቸው የነበሩ ጥያቄዎች በውስጥ ከፍተኛ ተቃውሞ ያስነሱ፣ ጥያቄ ያስነሱ እንደነበር የተናገሩበት ሁኔታ አለና በሌላ በኩል መንግስት በፌዴሬሽን ምክር ቤት አማካኝነት ቶሎ ውሳኔ ያለመስጠቱ ደግሞ እንዲህ አይነት የተጓተቱ ተጨማሪ ዓለም አቀፍ ጫናዎችን እንዲያስከትሉ ምክንያት ሆኗልና እንደው በዚህ አጋጣሚ ለመንግስትም በሌላው አካባቢ ላለው ወገናችሁም የምታስተላልፉት መልእክት ካለ ሻምበል መብራት ጌታሁን፣ እንግዲህ ቀደም ሲል ጀምሮ ከማንነት አስመላሽ ኮሚቴው ጀምሮ የምታደርጓቸው እንቅስቃሴዎች አሉ። ስትታሰሩ ስትፈቱ በነበረ ጊዜ ሁሉ በተለይ የወልቃይት ጉዳይ በደንብ ትኩረት አግኝቶ ሁሉም ህዝብ እንደው ድምጽ ለማሰማት እንቅስቃሴ የሚያደርግበት በተለያዩ መድረኮች የሚጠቀስበት ሁኔታ አለና በዚህ አጋጣሚ ለመንግስትም ለቀረው ወገናችሁ የምታስተላልፉት መልእክት አለ ወይ?
እሱ እኔ ማስተላልፈው መልእክት እንግዲህ የኢትዮጵያ መንግስት ልብ ይስጠው ነው የምንለው። ልብ ይስጥ የምንለው የተቸገርንበት፣ የሞትንበት፣ የተሰቃየንበት፣ አካላችን የጎደልንበት ጥያቄ ስለሆነ ይህን ጥያቄ መንግስት ራሱ አስቦ ፈጠን ብሎ ወደ አማራ ክልል እንዲመልሰው ነው የምንፈልግ። ምክንያቱም ሁሉ ያውቃል መንግስት፣ መንግስትም ራሱ ነው ይቅርታ ብሎ በደብዳቤ የፈታን። ግን ይቅርታ ሲባል መፍታቱ ብቻ አይደለም፣ የኛ እስር ቤት መፍታት ብቻ አይደለም ይቅርታ ማለት ያለብን። ደንበሩን መልሶ አላግባብ ስትሰቃዩ ቆያችሁ፣ ስትሞቱ ቆያችሁ፣ ወንድሞቼ፣ እናቶቼ፣ እህቶች፣ አሁን ግን ዘና ብላችሁ ኑሩ፣ ወልቃይት ወደ አማራ ክልል ተወስኗል ብሎ መግለጫ እንዲሰጥልን እንፈልጋለን። ምክንያቱም ህዝባችን ጆሮው እንዳዳመጠ ነው ቢዘና የሚያገኘው። ጥያቄው የህዝብ ጥያቄ ስለሆነ የግል ጥያቄ አንዳንድ ሰዎች አሁን ወይም በጁንታ ምን ይላሉ? ለኮሎኔል የሚያማርሩት ነገር አለ። ቅድም ልክ እንደተባለው ለኮሎኔል ተጠያቂ ወይም ከኮሎኔል ጋር የሚሰሩ ሰዎችን ተጠያቂ ለማድረግ የሚሞክሩ የጁንታ ተላላኪዎች ሊኖራሉ ወይም አሉ። ይህ አይደለም፣ የህዝቡ ጥያቄ ነው። የሚጠየቅ ከሆነ ህዝቡ ነው፣ መልስ የሚሰጥበትም ህዝቡ ነው። ምክንያቱም የወልቃይት ህዝብ ስንት ስቃይ ያገኘ ህዝብ ለዚች ለወልቃይት መሬት ብሎ ነው፣ ለማንነቱ ብሎ ነው። እኔ በግድ ትግሬ ነኝ ተብዬ ስገዛ ስለቆየሁ እኔ ትግሬ አይደለሁም አማራ ነኝ፣ አማራ ነው ተብሎ መታወቂያ ይሰጠኝ ብሎ ነው ህዝቡ የጠየቀ። ስለዚህ ይህ ጥያቄ ደግሞ የፌዴሬሽን ምክር ቤት ስለሚመለከተውም ቅድም ነግሬሃለሁ፣ አንቀጽ 39 ማንም ሰው ማየት ይችላል። የመንግስትም ይሁን ማንኛውም ህብረተሰብ ማየት ይችላል። ከቁጥር 2 ጀምሮ እስከ ቁጥር 5 ያለውን ተንትኖ ማየት ይችላል። ስለዚህ መንግስትም ይሄን አይቶ ለወልቃይት ህዝብ፣ ለአማራ ህዝብ ወልቃይት ተከዜ ምላሽ ወደ ነበረበት ወደ አማራ ክልል ተመልሷል ብሎ አዋጅ እንዲሰጥበት ብቻ ነው የምንፈልገው። ይሄን የምናሳስበው ምክንያቱም መንግስት ነው። መንግስት እናት ማለት ነው። መንግስት አባት ማለት ነው። መንግስት እግዚአብሔር ማለት ነው። እግዚአብሔር ትለምነዋለህ፣ የፈለከውን ነገር በቅንነት ከለመንከው ይሰጣል። ይሄ ህዝብ ደግሞ ለመንግስት እየለመነ ያለ በቅንነት ሙተናል፣ ተሰቃይተናል፣ አልቀናል፣ ግን ወደ ቦታችን መልሱን እያለን ያለ። ይሄ ለመመለስ ደግሞ መንግስት ደቂቃ አይወስድለትም በትክክለኛ ካሰበ። ምክንያቱም በግድ ይሄን መሬት በግድ ተመልሷል፣ ግን በህገ መንግስቱ መሰረት ደግሞ የጠየቅነው ጥያቄ ፋይላችን አለ። ትግራይም ገብተናል። ሁለት ጊዜ እኔ ራሴ ገብቻለሁ። አንድ ጊዜ 4 ራሴ፣ አንድ ጊዜ 11 ራሴ ከአባይ ወልዱ ጋር ተነጋግረን ጨርሰን ነው የወጣነው። ፋይላችንም ስላለ የተፈረመበት ወረቀትም ስላለ፣ ስለዚህ ይሄንን መልስ እነዚህ ሰዎች ህጋዊ የጠየቁ ታፍነው ነበር። ህጋዊ የጠየቁ ተገድለዋል፣ ተሳደዋል። አሁን ግን የፌዴሬሽን መንግስት በህገ መንግስቱ መሰረት አድርጎ መልስ መሰጠት አለበት ብሎ ተመካክረው በአጭር ጊዜ መንግስት መልስ እንዲሰጥልን እንፈልጋለን። ህዝባችን እንዲረጋጋ እንፈልጋለን። ህዝባችን አሁንም አስከሬን ሲወጣ ዳግመኛ እያለቀሱ ነው ያለው። ምክንያቱም ምንድን ነው የሚያለቅሰው? እንደ ትናንትና ያለቁ መንግስት ሊያስፈጀን ነው ሁለተኛ የሚል ጥያቄ አለ። መንግስትም እንደ ትናንትና ሊያስፈጀን ነው መሰል። ትናንትናም እኮ ውያነኛ ውጊያ እየገጠምናቸው በግድ ነው የተወሰዱ። አሁንም መደራደር ምናምን የሚባል ነገር ከማስከባሪ ይመጣ ከሆነ አሁንም በግድ ሊሸጠን ነው። ስለዚህ እስከ መጨረሻ ትግላችን መቀጠል አለበት። መንግስት እኛን በትክክለኛ በሁለት አይኑ የማያየን ከሆነ እኛም አንደራደርም፣ ብንሞት ይሻላል እያለ ያለ ህዝብ። ይሄን ማስቦ እንግዲህ መንግስት ምን ማድረግ አለበት? መፍትሄ ማስቀመጥ አለበት። ምክንያቱም ህገ መንግስቱ ራሱ ያስቀመጠው አለ። በአዋጁ መሰረት ፌዴሬሽን መልስ ይስጥበት። ይሄ ማሳሰበው ለመንግስት ነው። የፌዴሬሽን መንግስት በቂ ችሎታ አለው፣ ማዘዝ ይችላል፣ ሁሉ ነገር ማስተካከል ይችላል። በአስቸኳይ ይሄን መልስ ሰጥቶ ህዝባችን እንዲረጋጋ እንፈልጋለን። ይሄን ነው የምለው።
ሻምበል መብራቱ ጌታሁን ለነበረን ቆይታ ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። በባልደረቦቼ ስም ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
እሺ፣ እኔም አመሰግናለሁ ለዚህ ለተጠራሁበት። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልኝ። ታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።